በቀጣይ ከጓደኞች ጋር ስትገናኝ በደንብ አጤነ ተከታተል። ከእግር ኳስ ታሪክ በዘለለ የምን ታሪክ ልትሰማ ትችላለህ? አላየህም እንደ አንድ ተራ TikToker role model ሲሆን እንደ እንትና ነው መሆን የምፈልገው አላለኝም? ወይኔ ወይኔ! እዚህ ጋር አንዴ እንዳንተላለፍ አዚዚ፣ እኔም TikToker ነኝ፣ ግን መጥፎ ነገር አልሰራም። ሄደህ ማየት ትችላለህ አዚዝ እለዋለሁ። ምን እንዳሳሰበኝ ታውቃለህ? ልጆቻችን ምን አይነት ታሪክ እየሰሙ ሊያድጉ ነው? አሳሰበህ አዚዚ? እስኪ መጀመሪያ አግባ፣ ይደርሳል። السلام عليكم ورحمة الله وبركاته። عزيزي العسل أهلا وسهلا ومرحبا። ድጋሜ እስክንገናኝ እንዴት ተቻኩዬ እንደነበር አልገባህም። ለማንኛውም ድጋሜ ስለተገናኘን በጣም ደስ ብሎኛል። አዚዝ አልዓሰል የትውውቁ ቪዲዮ ካመለጠህ የዚድ ክሲር እባላለሁ። በዚህ ፕሮግራማችን የተለያዩ አስተማሪ የሆኑ ታሪኮችን፣ የቁርአን አስተምህሮ እንዲሁም ፊክረል እስላምንና የተለያዩ ቆንጆ ፕሮግራሞችን የምንዳስስበት ነው። ቤተሰብ ካልሆንክ እስካሁን ምን ትጠብቃለህ? Subscribe የሚለውን በመጫን ቤተሰብ ሁን። የደውል ምልክቷንም በመንካት በየጊዜው ቪዲዮ ስንለቅ መልእክት እንዲደርስህ አድርግ። የ share ምልክቷንም በመንካት ለምትወደው ሰው በማድረስ የዚህ ኸይር ተሳታፊ ሁን። ከዘዳለል ኸይር ከፋዒልህ። ታሪክና ትርክት ምን ያህሎቻችንን ስለ ታሪካችን የምናውቀው? ስንቶቻችንን ስለማይጠቅሙንና ማይረቡና ተምሳሌት ሊሆኑን የማይችሉ ስብዕናዎችን አውቀን ስለሚጠቅሙንና ተምሳሌትና ፈለግ ማድረግ ስላሉብን ስብዕናዎች ማወቅ የተሳነን? መልሱን ለራሳችን ትተን አዚዝ ልአሰል እነሆ ይሄንን ችግር በተወሰነ መልኩ ለመቅረፍ ብቅ ብዬ ልካለሁ። ጊዜው በ1844 ነበር። አንድ አሌክሳንደር ዱኖ የተሰኘ ፈረንሳዊ ጸሐፊ The Musketeers የተሰኘ ልቦለድ ታሪክ ይጽፋል። ይሄም ልቦለድ የሚያጠነጥነው አራተኛ ጓደኛቸው በጊዜው ከነበረው ሉዊስ 13ኛው ከተሰኘ ንጉስ በተሰጠው mission ላይ ለማገዝ የተሰማሩ ሶስት ሰካራሞች ታሪክ ላይ ያጠነጠነ ነበር። ይሁንና ይህ 100% ልቦለድ የነበረ ታሪክ የፈረንሳይ መንግስት እውነተኛ ታሪክ አድርጎ በማቅረብ እነዚህን illusion የሆኑ ስብዕናዎችን ለዓለም hero አድርጎ አቅርቧል። غريب። ነገር ግን ትክክለኛ ሶስት hero የነበሩ ከዛሬ 1200 ዓመታት በፊት ከሆነች ትንሽዬ ከተማ በመነሳት ከ3000 ወታደር ጋር በመሆን ወደ ሻም፣ ወደ አሁኗ ሱሪያ ያመራሉ። ለምን? ከ200 ሺህ በላይ የሆነን የሮማን ጦር ለመዋጋት። አዚዚ፣ 3000 versus 200 ሺህ። የጋሊ ratio ውን calculate ብታደርገው አንድ ሰው versus 60 ሰው። How? وفي الأخير ምድር አስተናግዳ ማታውቀውን ድል አደረጉ። ይህ ድል ግን እንዲሁ የመጣ ድል አልነበረም። እነዚህ ሶስት ታላላቅ ስብዕናዎች ህይወታቸውን አሳልፈው በመስጠት ራሳቸውን መስዋዕት በማድረጋቸው ነበር። ዘይድ ብን ሐሪሳ ረሱል صلى الله عليه وسلم ያሳደጉትና ብቸኛው በቁርአን ውስጥ ስሙ የተጠቀሰ ሰሓባ፣ ጃዕፈር ብን አቢ ጣሊብ የዓሊይ ብን አቢ ጣሊብ كرم الله وجهه ወንድም፣ እንዲሁም በመልክ እጅጉን ከነቢዩ صلى الله عليه وسلم ከሚመሳሰሉ ሰሓቦች አንዱ ነው። የመጀመሪያ ጊዜ ሰሓቦች ወደ ሀበሻ ተሰደው ሲመጡ ሰሓቦችን የመራው መሪ። በዚህ ጦርነት ላይ ሁለቱ እጆቹ ተቆርጠው ሸሂድ ሲሆን ጃዕፈር አጠያር ብለው መልእክተኛው صلى الله عليه وسلم የሰየሙት ትልቅ ሚዛንና ስብዕና። ዓብደላህ ብኑ ረዋሓ የነቢዩ صلى الله عليه وسلم propagandist ና ገጣሚ፣ በጦርነት ላይ ሰሃቦችን በግጥሙ በማበረታታት የሚታወቅ። በዚህ ጦርነት ላይ የእሱ ደውር ሲመጣ ትንሽ አፈግፍጎ ነበር። ነገር ግን ወደ ራሱ መለስ በማለት أقسمت يا نفس لتنزلن لتنزلن أو لتكرهن قد طالما قد كنت مطمئنة هل أنت إلا نطفة في شنة إن أجلب الناس وشدوا الرنة ما لي أراك تكرهين الجنة። እንዲህ ገጥሞ ወደ ጦርነቱ በመግባት ሸሂድ ሆኖ አላህን ተገናኘ። ይህ ሁሉ መስዋዕትነት ይህ ዲን እኔና አንተ ዘንድ እንዲደርስ የተከፈለ ትልቅ ዋጋና መስዋዕትነት ነው። ምን ያህሎቻችንን ስለነዚህ ሶስቱ ስብዕናዎች የምናውቀው? አይ አዚዚ፣ ስለነሱ ጭራሽ አልሰማክም ይሆናል እኮ። እስኪ ታናናሾችህን እህትህን ወይ ወንድምህን ጠይቃቸው። የማንን ታሪክ ያውቃሉ? ሜሲ ስንት ባላንዶር እንደወሰደ ወይስ የሮናልዶን ጫማ ቁጥር? እንዲሁም ተራ ቲክቶከሮችን ወይስ የማይረቡ ተዋናዮችን ስምና ግለ ታሪክ? እስቲ ስለ 10ሩ በጀነት የተበሰሩ እንቁ ሰሃቦች፣ አራቱ ከዋክብት ኹለፋው ራሺዲኖች ማን እንደሆኑ ያውቃሉ? ስለነ ኢብኑ ኸልዱን፣ ኢብኑ ሲና፣ እነ ገዛሊና ቡኻሪ፣ ሙስሊም፣ ኢብኑ ሩሽድና ራዚ፣ እነ ኢብኑ ተይሚያ ምን ያህል ያውቁ ይሆን? ስለ ደውለቱል ኡመዊያ፣ አባስያ፣ አዩብያ፣ ስለ ኑረዲን ዝንኪ፣ ዒማዱዲን ዝንኪ፣ ሰላሕዲን አልአዩቢ፣ ስለ ደውለቱ ሰላጅቃ፣ ደውለት መማሊክ፣ ስለ ሰይፈዲን ቁጥዝ፣ ስለ ደውለቱል ዑስማንያ፣ ስለ መሐመድ አልፋቲህና ሱለይማን አልቃኑኒ፣ ስለ አብዱልሐሚድ አታኒ ምን ያህል ያውቃሉ? ስለዚህኛው ጊዜ ስንምጣና ስለነ አብደላህ ዐዛም፣ ስለነ አሕመድ ያሲን፣ ስለነ አረንቲሲ፣ ስለ እስማኤል ሐኒያ፣ ያሕያ ሲንዋር፣ መሐመድ ደይፍ፣ መሐመድ ሲንዋር፣ በአጠቃላይ የሙስሊሙን ዓለም በተለይ ፈለስጢንን ከጽዮናዊ አገዛዝ ስርዓት ስር ነፃ ለመውጣት እየታገለ ያለውን ድንቁ የሐማስን ንቅናቄስ እኛስ ምን ያህሎቻችን እናውቅ ይሁን? ከላይ የጠቀስናቸውን ሰዎች ታሪካቸው ቀርቶ ስንቶቻችንን ስማቸውን የሰማነው? እንግዲያውስ እነሆ የምስራች። ምስር ብላ አትሉኝም እንዴ? የድሮ ቃል። ከዚህ በኋላ በዚህ ፕሮግራም ታሪካዊ ስብዕናዎችን፣ ታሪካዊ ክስተቶችን የምንተርክ ይሆናል። አዚዝ ልአሰል፣ ለመሆኑ ግን ታሪክን ለምን ማወቅ ያለብን ይመስልሃል? ከዛ በፊት ታሪክ በራሱ ምንድን ነው? ታሪክ ብሎ ማለት حبيبي الغالي የሰው ልጅና ማህበረሰብን ከጊዜ ወደ ጊዜ የሚያደርጉ ለውጦችን፣ አሰሮችን፣ የተጻፉ ምንጮችን፣ ነገሮችንና የቃል መረጃዎችን በመጠቀም ምክንያቶችንና ውጤቶችን እንዲሁም የለውጥ ህጎችን ለመረዳት የሚሞክር ሳይንስ ነው። እንደ ኢብኑ ኸልዱን አገላለጽ ታሪክ በገሃዱ ዓለም ስለ ቀናትና መንግስታት የሚናገር ሲሆን በውስጡ ግን የክስተቶችን ምክንያቶችንና የስልጣኔ ባህሪያትን የሚመረምር ጥልቅ እይታ ነው። ስለዚህም يا حبيبي በታሪክ የማህበረሰባችንን ህጎችና pattern ኦችን እናጤናለን። ሀገር ለምን ታድጋለች? ለምን ትፈርሳለች? ማንነታችንና ማህበራዊ ትስስራችንን እናጠነክርበታለን። ከቀደምቶቻችን ታሪክ እንማራለን። لقد كان في قصصهم عبرة لأولي الألباب። እንዲሁም አላህ قد خلت من قبلكم سنن فسيروا في الأرض فانظروا كيف كان عاقبة المكذبين። አረብ ሲተርት من لا يتذكر الماضي محكوم عليه بتكراره። ቀደምት ታሪኩን የማያስታውስ አካል ራሱን ስህተት መድገም ተፈርዶበታል። ገጠምኩ አንተ ጥበብ ስጠራኝ just for joke። ومن وعى التاريخ في صدره أضاف أعمارا إلى عمره። ታሪክን በልቦናው የተረዳ ሰው እድሜው ላይ እድሜን ጨምረዋል። ታሪክን በማወቅ ውስጥ ትላልቅ ስብዕናዎችን እንገነባለን። ጤናማ ትውልድን እንዲሁም የላቀ ደረጃ ላይ የደረሰ ማህበረሰብ እናፈራለን። ሀያል መንግስትንም እናቋቁማለን። حبيبي ታሪካችንን ሳናውቅ ስንቀርስ? Focus عزيزي العسل፣ focus with me። ታሪክን አለማወቅ የእውቀት ማጣት ብቻ ሳይሆን ማንነትን ማጣትና ከስር መሰረቱ መነቀል ነው። ታሪኩን የማያውቅ ሰው ጀግኖቹ ከሃዲዎች ተደርጎ እንዲቀርቡለት፣ የህዝቡ ከሃዲዎች ደግሞ ጀግኖች ተደርጎ እንዲሳሉለት ይቀበላል። ያለፈው ታሪኩም እንዲበረዝም ይደረጋል። ይህም በአሁኑ ጊዜ ሽንፈትን እንዲቀበልና ወደፊት ለውርደት እጅ እንዲሰጥ ያደርገዋል። የእስልምና ታሪካችንን ስናጣ በነፍሳችን ውስጥ እምነትን የሚፈጥረውን የክብር ትውስታ፣ በተጨማሪም አላህ በቁርአን ውስጥ የመራንን ስርዓተ መመሪያ እናጣለን። በጨለማ ውስጥ እንደሚሄድ ሰው እንሆናለን። በአሁኑ ጊዜ እንሰናከላለን። ወደ ነገ የሚወስደውንም መንገድ እንስታለን። ታሪካችንን አለማወቅ ያለፈ ታሪክ የሌላት፣ ከእርሱም ብርታትን ማትወስድ፣ በአሁኑ ጊዜ ፕሮጀክቷን ማትመሰርትበትና ለወደፊቷ ማታቅድ ሀገር ያደርገናል። በድርን፣ ኡሁድን፣ አንደሉስንና በግዳድን የማያውቅ ሰው የድልና የሽንፈት ትርጉም እንዴት ሊረዳ ይችላል? ክብርና ድል የሚሰጥ ሳይሆን የሚቀማና claim የሚደረግ መሆኑንና ሀገሮችም በድንገት ሳይሆን በአላህ ቋሚ ህግጋት እንደሚነሱ እንዴት ሊያምን ይችላል? እስካሁን ከኔ ጋር ነህ عزيزي العسل። ታሪክ የሚነገር ተረት ሳይሆን የእድገት ትምህርት ቤት፣ የእውቀት ማዕድና የ reformation ካርታ ነው። عزيزي ከታሪክ የራቀ ሰው የቅጽበት እስረኛ ሆኖ ይቀራል። ስህተቶቹን ይደግማል፣ በዛው ክበብ ውስጥ ይሽከረከራል። በተቃራኒው ደግሞ ንቁ ሀገሮች ደግሞ የወደፊት እጣ ፋንታቸውን የሚገነቡት ያለፈውን ታሪካቸውን በመረዳት ነው። ታሪኩን የማያውቅ ራሱን አያውቅም። ራሱን ያላወቀ ደግሞ በሌላ ሀገር ውስጥ ተከታይ ሆኖ ይኖራል። በሌሎች ሰዎች ማዕድ ላይም የተዋረደ ይሆናል። عزيزي العسل፣ ከዚህ በኋላ ግን ወርቃማው ታሪካችንን ለማሳወቅ የታሪክ መጽሐፎቻችንን ጉባሩን አራግፌ ብቅ ብዬ እልካለሁ። እና ምን ትጠብቃለህ? ይህንን channel subscribe በማድረግ ወርቃማው ታሪካችንን አብረን በመማማር ወደ ከፍታ ጉዟችንን እንጀምር። وأخيرا وليس آخرا፣ ጥሩ ጊዜ አብረን እንዳሳለፍን አልጠራጠርም። አይ ካንት ዌይት፣ ድጋሜ እስክንገናኝ ትናፍቀኛለህ። ቀጣይ ሳምንት እስክንገናኝ stay awesome and في أمان الله።